ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን፣ ከምሽቱ 1 ሰዓት ሆኗል። ከኢቲቪ የ57 ዜናዎቻችን አሁን ተጀምረዋል። ከዜናዎቻችን ጋር ጥሩ ጊዜውን እንዲሆንላችሁ እንመኛለን። ዋና ዋና ጉዳዮችን አስቀድማለሁ። አሸባሪው የህወሓት ቡድን በወረራ በቆየባቸው አካባቢዎች በተለያዩ መሰረተ ልማቶች ላይ ውድመት ማድረሱን ነዋሪዎች ገለጹ። አሸባሪው የህወሓት ቡድን በደሴና ኮምቦልቻ እንዲሁም በአፋር ክልል ትልልቅ አምራች ኢንዱስትሪዎችና በኢንዱስትሪ ፓርኮች ላይ ዘረፋና ውድመት ማድረሱን የኢንዱስትሪ ሚኒስቴር አስታወቀ። በግንባር እየተከፈለ ባለው መስዋዕትነት የተገኘው ድል በኢኮኖሚው ዘርፍም ራስን ለመቻል ስንቅ እንደሚሆን ተገለጸ። እንዲሁም ኢትዮጵያውያን የምዕራባውያንን ጣልቃ ገብነት በመቃወም የጀመሩት የ #NoMore ወይም ደግሞ በቃ ንቅናቄ በርካታ አፍሪካውያንን ስለማነቃነቁ እናነሳለን። ከዜናዎቹ ጋር መታሰቢያ ደረጀ ነኝ። አብራችሁን ቆዩ።
ትግል ነው ያቋማችን ዋልታ፣ አጥብቀን እንያዘውን በርታ። ውጤት የሚገኝ በትግል ነው። ህብረት የሚሰጠን እሱ ነው። ህብረት የሚሰጠን እሱ ነው። በአንድነት የሚያስተሳስረው ተግባራችን አምሮ የሚሰምረው ትግል ስለሆነ ክንዳችን ለሁሉም ይረዳል ኃይላችን፣ ለሁሉም ይረዳል ኃይላችን። ትግል ነው ያቋማችን ዋልታ፣ አጥብቀን እንያዘውን በርታ። ውጤት የሚገኝ በትግል ነው። ህብረት የሚሰጠን እሱ ነው። ህብረት የሚሰጠን እሱ ነው። እጅ ለእጅ አስተሳስሮ ያኖራል። ሰላምን ሰጥቶ ያስተባብራል። ኃይል አለው ተንኮልን ያከሽፋል። ድል አርጎ ሁሉን ያሸንፋል። ድል አርጎ ሁሉን ያሸንፋል። ትግል ነው ያቋማችን ዋልታ፣ አጥብቀን እንያዘውን በርታ። ውጤት የሚገኝ በትግል ነው። ህብረት የሚሰጠን እሱ ነው። ህብረት የሚሰጠን እሱ ነው። ትግል ነው ያቋማችን ዋልታ፣ አጥብቀን እንያዘውን በርታ። ውጤት የሚገኝ በትግል ነው። ህብረት የሚሰጠን እሱ ነው። ህብረት የሚሰጠን እሱ ነው። ወደፊት ለኑሮ ጥቅማችን ህብረትን አርገን መመሪያ።
የባቲ ከተማ ከአሸባሪዎቹ የህወሓትና ኦነግ ሸኔ ቡድኖች ነጻ በመውጣቷ የከተማዋ ነዋሪዎች የተሰማቸውን ደስታ ገለጹ። የጸጥታ ኃይሎች ወደ ባቲ ከተማ ሲገቡ ነዋሪዎቹ ደማቅ አቀባበል ያደረጉ ሲሆን፣ አሸባሪ ቡድኖቹ በከተማዋ በቆዩባቸው ጊዜያት የግድያና ድብደባ በደሎችን ያደርሱባቸው እንደነበርም ተናግረዋል። አስማረ ብርሃኑ ተጨማሪ አለው።
ህወሓትና ኦነግ ሸኔ በአፋርና በአማራ ክልሎች ወረራ በመፈጸም አረመኔያዊ ድርጊቶችን ሲፈጽሙ ቢቆዩም አሁን ግን በተባበረ ክንድ ድባቅ እየተመቱ እጅ እየሰጡና እየተደመሰሱ ይገኛሉ። በአፋር ጭፍራና ካሳጊታ አሸባሪ ቡድኑን በተባበረ ክንድ በመደምሰስ ጀግናው የመከላከያ ሰራዊት፣ የአፋር ልዩ ኃይልና ሚሊሻም አይረሴ ታሪክ ሰርተዋል። የጸጥታ ኃይሉ በተባበረ ክንድ የባቲ ከተማን ሲቆጣጠርም ደስታው ወደር አልነበረውም።
ጎማ ሃይጎማ።
ጀግናው የመከላከያ ሰራዊት እንግዲህ በዛሬው ዕለት የባቲ ከተማን በቁጥጥር ስር መዋሉን ተከትሎ በዚህ መልኩ ጀግናው የመከላከያ ሰራዊት ደስታውን እየገለጸ ነው የሚገኘው። ጀግናው የመከላከያ ሰራዊት ከአፋር ልዩ ኃይልና ሚሊሻ ጋር በመቀናጀት ሙሉ በሙሉ አሸባሪውን ቡድን እየደመሰሰ አልፎ በዚህ ሰዓት የባቲ ከተማን ተቆጣጥሮ ነው የሚገኘው። በዚህ መልክም ደስታውን እየገለጸ ይገኛል።
የጸጥታ ኃይሎቹ ወደ ባቲ ሲገቡ የባቲ ከተማ ነዋሪዎችም ደማቅ አቀባበል ያደረጉ ሲሆን ከተማቸው ከአሸባሪ ቡድኖቹ ነፃ በመውጣቱ የተሰማቸውን ጥልቅ ደስታ ገልጸዋል።
ዛሬ የተሰማን ደስታ ብቻ አይደለም፣ አዲስ መወለድ ነው። አዲስ መወለድ ነው። በቃ እኛ እታች ድረስ ሂደን ነው መከላከያውን የተቀበልነው። ገና ሳይመጣ ይመጣል በተስፋ ነው የጠበቅነው። ይህን ተራራውን ጧት መታችሁ ብታዩት ሙሉን ህዝብ ነበር። እታች ወርደን የተቀበልነው። ደስታ የሚያስለቅሰው ገና ዛሬ አየሁት። እኔ በደስታ አልቅሼ አላውቅም። ውስጣችን ቁስላችን፣ ሀዘናችን፣ ችግራችን ነው ያስለቀሰን። ምክንያቱም በኖርንባት ወር ቀን ወር አይደለም የዓመት ያክል ነው የረዘመብን።
የተሰማኝ ደስታ ግን በቃ ካሁን በኋላ እኔ እንትን ብል ብሞት መሬት ትቀበለኛለች። ከልብ ነው ደስ ያለኝ። ደስታችን ያመሸ ይሁን። አመሰግናለሁ።
እና በጣም ደስ ብሎናል ዛሬ። እንደው ደስታውን እንደው መግለጥም ቃላት በጣም ያንሰኛልና።
አሸባሪዎቹ የህወሓትና የኦነግ ሸኔ ቡድኖች በባቲ በነበራቸው የወረራ ቆይታም የከፉ በደሎችን ሲፈጽሙባቸው እንደነበር ነዋሪዎቹ ተናግረዋል።
በእርግጥ አሸባሪ ቡድኑ በጣም ብዙ ግፎችን ፈጽሟል። በተለይ በተለይ ከጁንታው ጋር አብሮ ሸኔዎች ተብለው የተፈጠሩት እዚሁ ደግሞ እዚሁ ሀገር ተወላጅና እዚሁ ሀገር ነዋሪ የነበሩ ማንነታቸውን እያወቅን ግን ንጹሐንን በጣም በማሰር በመግረፍ መሟጫ የሚሸጡ ልጆችን በጥይት ግንባራቸውን መተው ነው የወጡት። ያን ያክል በጣም ሰቆቃ ያደረሱብን እንደውም የበለጠ ከህወሓት ወታደሮች በላይ እዚሁ የነበሩ ሸኔዎቹ ናቸው።
ኦሮሞም ሆነ አማራም ሆነ በቃ እንደዚሁ ብልጥቅናን ሲገድፍ የነበረ እያሉ በቃ በጣም ሰውንም ድብደባ ላይ እያደረሱበት ነበር እና እንደዛ አይነት ነበረ። አሁን ይኸው አልሐምዱሊላህ ዛሬ እዚህ ደርሰናል።
በጣም ግፍና በደል ይሰራ ነበር። እስቲል የምንበላው ነገር እንኳ እስከምናጣ ድረስ ማለት ነው። 1 ኪሎ ዱቄት 150 ብር እስከሚገባ 5000 ይሸጥ የነበር ዱቄት እስከ 15,000 ይሸጥ ነበር ማለት ነው። 10 ብር ትሸጥ የነበረው ውሃ እስከ 15,000። በዛ ላይ ሰቆቃው፣ መፈናቀሉ፣ መንገላታቱ፣ ብርዱ፣ ስቃው፣ በዛ ላይ ሸኔ ደግሞ በጎን የሚያደርገው ነገር በጣም ከአቅም በላይ ከባድ ነበር።
አሸባሪዎቹ የኦነግ ሸኔና የህወሓት ቡድኖች የአጥፊነት ተግባራቸው በጉልህ የታየ በመሆኑ ሁሉም የህብረተሰብ ክፍል ከጸጥታ ኃይሉ ጋር በመቀናጀት ሙሉ በሙሉ እስከሚደመሰሱ ሊሰራ እንደሚገባም የባቲ ከተማ ነዋሪዎች ተናግረዋል።
በተያያዘም የባቲ ከተማ ነዋሪዎች ከተማቸው ከአሸባሪ ቡድኖቹ ነጻ በመውጣቷ የተሰማቸውን ደስታ ገልጸው የአሸባሪ ቡድን ወንጀለኞችን ተከታትለው ከጸጥታ ኃይሉ ጋር ለሕግ ለማቅረብ ያላቸውን ቁርጠኝነትም ገልጸዋል። አስማረ ብርሃኑ አስተያየቶቹ እንደሚከተሉ አሰባስቧቸዋል።
እጅግ በጣም ደስ ብሎኛል። የሀገር መከላከያ እንዲሁም የአማራ ልዩ ኃይል፣ የአፋር ልዩ ኃይል አጠቃላይ የጸጥታው ያደረገው አስተዋጽኦ እጅግ ከፍተኛ ነው። እኛም ውስጥ ሁነን የትም ሳንሸሽ እዚሁ ሁነን ማንኛውም ነገር ከጸጥታው ጎን በመሆን አገራችንን ጠብቀናል። ጁንታው በጣም አስቸጋሪ ባህሪ አለው። በጣም አስቸጋሪ ባህሪ አለው። ብዙ ባህሪያቶች አሉ። አንደኛውና ዋናው ውሸት ነው። በውሸት ነው። ሆስፒታል ዘርፏል። ያልተወሰደ እቃ የለም፣ ሁሉም ተወስዷል።
ከጁንታው የበለጠ ሸኔ ነው እኛ ማስከፋት የያዘን። እኛ በምንዋጋ ሰዓት ሸኔን አስከትለው የእኛም ባጃጅ ያሰረፈው ነው ያዘረፈን ሸኔ ነው። ከጁንታው ጋር በመቀላቀል ጁንታውን በመዋጋት እኛን ምሽጋችን ሲነግር የነበረው ሸኔ ነው። በሸኔ ነው የእኛ ንብረት የተወሰደው እና እስካሁን ያለው ችግር በእኛ ላይ አልፏል። አሁን ባቲን ነጣ በማውጣት የኛ መከላከያ በእኛ በደስታ በሞራል ተቀብለናል። እንቅልፍ የምንተኛው ዛሬ ነው።
በጣም ደስ ብሎኛል። ጧት ጀምሬ ይኸው ተዝችም አልሄድኩም። አሁንም እዚሁ ነኝ። ዛሬም ነገም እዋጋለሁ። እኔ ገርፋ ገባለሁ ብዬ ነበር እንትኔ ማለት ነው። ገብቼ ቤቱም ትቼ እዋጋለሁ ብዬ ነበር። መጣችሁልኝ። አልሐምዱሊላህ ረብል ዓለሚን መከላከያ መጥቷል። አሁንም ወደፊት ነው።
እኛ ሸኔ ነው በጣም ያስቸገረን። ጁንታውም ገብቷል። ሸኔ ግን በጣም አድርጎ የሀገሩን ሕዝብ በድሏል፣ ደብድቧል፣ አደባባይ ላይ ገለዋል።
ሰው ጨፍጭፈዋል። ዛሬ ራሱ ሲወጡ እየገደሉ ነው የወጡት። ጫካ ገብተዋል። ከየትም ከየትም መዝርጠን እናወጣቸዋለን። ፊታቸውን እናውቃቸዋለን። ፎቶ አንስተናቸዋል። እኛ እናውቃቸዋለን፣ እንጠቁማለን፣ እናወጣቸዋለን። ኢንሻአላህ ኢትዮጵያ ትኑር፣ ኢትዮጵያ ታሸንፍ።
Hojiiwwan shaneen hojjetan, hojiiwwan juuntaan hojjetan keessa hedduudha isaan sun.
የህወሓት ጁንታና የሸኔ ኃይሎች በርካታ አስከፊ ተግባራትን በከተማ ውስጥ ሲፈጽሙ ነበረ። በአጠቃላይ ሁላችንም አስከፊ እስር ላይ ነበርን። መንቀሳቀስም መናገርም አይቻልም ነበረ። የአካባቢው ማህበረሰብና አርሶ አደሩ ለሁሉም ሰው ድጋፍ ሲያደርጉ ነበር። በጣም እናመሰግናለን።
በግንባር እየተከፈለ ባለው መስዋዕትነት የተገኘው ድል በኢኮኖሚው ዘርፍ ራስን ለመቻል ስንቅ እንደሚሆን ተገለጸ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በከተማዋ ካሉ ተማሪዎች ጋር የዘማች ቤተሰብ ሰብልን ሰብስበዋል። አቤል ሙልጌታ ተጨማሪ አለው።
የዘማች ቤተሰብ ሰብል ማሰባሰብ ስራው በተለያዩ አካባቢዎች ተጠናክሮ ቀጥሏል። የአዲስ አበባ ከተማ አስተዳደር በከተማው ያሉ ተማሪዎችና መምህራንን በማሳተፍ በሰንዳፋ በኬ በመገኘት የዘማች ቤተሰቦችን ሰብል ሰብስበዋል። በሰብል ስብሰባው ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ኢኮኖሚውን በማነቃቃት ራስን መቻል የግድ እንደሆነም ገልጸዋል። እየተከፈለ ያለው መስዋዕትነትም ራስን የመቻል አንዱ መንገድ እንደሆነም አንስተዋል።
የኢትዮጵያን ኢኮኖሚ ለመገንባት፣ ብልጽግናችንን ለማረጋገጥ አሁን የተከፈለልን ዋጋ፣ የህይወት ዋጋ፣ ያገኘነው ድል ትልቅ ትጥቅም ስንቅም ነው። ቀጥለን ኢትዮጵያን ማልማት ነው። በምግብ ራሳችንን መቻል ነው። ኢትዮጵያ በልመና አትበለጽግም። ኢትዮጵያ በልጆቿ ክንድ፣ በልጆቿ ጥረት፣ በልጆቿ ላብ፣ በልጆቿ ድካም ትበለጽጋለች።
የዘማች ቤተሰቦችን ሰብል በመሰብሰብ አጋርነትን ማረጋገጥ ይገባል ያሉት ከንቲባዋ የከተማዋ ተማሪዎችም ሰራዊቱ እየከፈለ ያለውን መስዋዕትነት በማሰብ ትልቅ ስራ እንደሰሩም ተናግረዋል።
ይህ የተከፈለልንን የህይወት ዋጋ ትልቅ ክብር ሰጥተነው በፍቅር በታላቅ ወኔና ተነሳሽነት የዘመተልንን፣ ህይወቱን የሰጠንን ሚሊሻውን፣ የመከላከያ ሰራዊት አባላትን ሰብል እየሰበሰብን ነው ማለት ነው። እነኚህ ታዳጊ ልጆች የነገ የኢትዮጵያ ጠባቂዎች፣ የኢትዮጵያ አልሚዎች ዛሬ የተከፈለላቸውን ዋጋ ታሳቢ አድርገው ይኸው ትልቅ አክብሮት ሰጥተው ታላቅ ስራ ሰርተዋል።
በሰብል ስብሰባው ላይ የተሳተፉት ተማሪዎችና መምህራንም በጦር ግንባር ያለውን ድል የዘማች ቤተሰቦችን በማገዝም ይረጋገጣል ብለዋል።
መከላከያ ሰራዊታችን፣ ልዩ ኃይሎቻችን እጅግ በጣም ሊመሰገኑ ይገባል። ያው እነሱ ዘምተዋል፣ እነሱ ህይወታቸውን ለመሰዋት፣ እኛ ደግሞ የነሱ ሰብል እየሰበሰብን እንገኛለን። አስፈላጊ ሆኖ ሲገኝ እስከ ትጥቅ ቦታ ሄደን እንታገላለን።
እየበላን እየጠጣን እየተኛን በእነሱ ነው ያለ ነው። ስለዚህ ይህንን ማገዝ በጣም ቀላል ነው። ይሄ በጣም ቀላሉ ነገር ነው። ሌላም ነገር እድል ቢሰጠን እንሰራለን፣ ወደኋላ አንልም። ይህንን ጠላት ሳናወድም ወደኋላ የምንልበት ምንም ምክንያት የለም።
እነሱ በዛ ቦታ በመሳሪያ ቦታ ሲዋጉ፣ እኛ ደግሞ በኢኮኖሚ ግንባር በዚህ ሰብሎቻቸውን እንሰበስባለን፣ እንዋጋለን ማለት ነው።
ሀገርን ለማቆም የሀገርን አንድነት ለማስከበር የደም መስዋዕትነት እየከፈለ የሚገኘውን የዘማች ቤተሰብ በእንደዚህ አይነት ግንባር ላይ በመገኘት ደግሞ ህብረተሰቡ ድጋፉንና አለኝታይነቱን በማሳየቱ በተለይም በዚህ አካባቢ ላይ ሰብላቸው የሰበሰበ የዘማች ቤተሰቦች ደስታቸውን ገልጸዋል።
ዛሬ በአዲስ አበባ መስተዳደር ይሄ ሁሉ ህዝብ ወጥቶ ይህንን ያክል መሬት ሸፍኖ ከኛ ችግር ማቃለሉ እጅግ በጣም ደስ የሚልና በጣም የሚያኮራ ነው እና በአገሪቱ ያው ጦርነት ላይ ስላለችም ኢኮኖሚያችን በጣም እንዳይጎዳ፣ ምርቱም እንዳይባክን በወቅቱ እንደዚህ መሰብሰብና እንደዚህ አስተዋጽኦ ማድረግ እጅግ በጣም ደስ የሚልና የሚያስደስት ነው።
የዘማች ቤተሰቦችን ሰብል መሰብሰብ አሁንም ተጠናክሮ መቀጠል ይኖርበታል ተብሏል።
በተመሳሳይ ዜና በቤንሻንጉል ጉሙዝ ክልል በተለያዩ አካባቢዎች የሚገኙ የሁለተኛ ደረጃ ትምህርት ቤት ተማሪዎች የልማት ስራዎችን ለማከናወን በወጣው ሀገር አቀፍ መርሃ ግብር መሰረት የተለያዩ በጎ ስራዎችን አከናወኑ። ተማሪዎቹ ለሰራዊቱ ደም በመለገስና የዘማች ቤተሰቦችን ሰብል በመሰብሰብ መርሃ ግብሩን አስጀምረዋል። ጀማል አህመድ።
የአሶሳ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪዎች የተሰጣቸውን የአንድ ሳምንት የበጎ ተግባራት መከወኛ መርሃ ግብር ሀገርን ለማዳን ለዘመተው ለጀግናው የሀገር መከላከያ ሰራዊት ደም በመለገስ ጀምረዋል። የጀመሩት የበጎ ፍቃድ ስራ ቀጣይ መሆኑን ተማሪዎቹ ገልጸዋል።
ከኋላ ደጀነቴን በማሳየቴ ደሜን በመለገስ በጣም ደስ ብሎኛል። እናም ወደፊት ያለውን ነገር እንቀጥልበታለን መከላከያ ልዩ ኃይሉን የጸጥታ ኃይሉን እንደግፋለን።
ለሰራዊቱ ያለኝ ድጋፍ ደም በመስጠቴ ብቻ ላይቆም አይችልም። ከዚህም የበለጠ ሌላ ነገርም ካለ ለመስራት ዝግጁ ነኝ እኔ።
በአሶሳ ወረዳ የሁሃ ቁጥር 2 ሁለተኛ ደረጃ ትምህርት ቤት ተማሪዎችም በአምባ 2 ቀበሌ የክልሉ ትምህርት ቢሮ አመራሮች በተገኙበት የዘማች ቤተሰብን ማሳ በማጽዳትና የደረሱ ሰብሎችን በመሰብሰብ ድጋፍ ሲያደርጉ በተግባራቸው መደሰታቸውን ገልጸዋል።
እኔ ዛሬ በዚህ በስራ ላይ በመገኘቴ በጣም በጣም ደስተኛ ነኝ። መሆኑም እነሱ መከላከያ ሰራዊት ሄዱት ዘማች ቤተሰብ ያላቸው እነሱ እኛን ለመጠበቅ በዳገት፣ በቁልቁለት፣ በፀሐይ፣ በጨለማ፣ በዝናብ እየለፉ ስለሆነ፣ እነሱ ለእኛ ትጋት ብለው እየለፉ ስለሆነ፣ እኛ ደግሞ የእነሱ ሰብልን በመኸር እንዳይቃጠል፣ በእሳት እንዳይቃጠል፣ የእነሱ ቤተሰቦች በችግር ላይ እንዳይወድቁ፣ እኛ እየበላ እነሱ እንትን እንዳይሉ እነሱን ለመርዳት በጣም እኛ በደስተኛ ሁኔታ እንመጣለን፣ እየሰራ ነው ማለት ነው።
እኛም በቃ መርዳት እነሱን አለብን። እነሱ ለሀገራችንና ለእኛ ብለው ስለሄዱ እኛም ደግሞ የእነሱን አዝመራ መሰብሰብ አለብን። እኛም ደግሞ የእነሱን ልጆቻቸውንም ሆነ ቤተሰቦቻቸውንም ባለን አቅም እነሱን መርዳት ግዴታ አለብን።
የአሶሳ ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር አቶ ሰይፉ ገበየሁ እንደሚሉት ተማሪዎቹ ሰራዊቱን ለመደገፍና አቅመ ደካሞችን ለማገዝ ያሳዩት ተሳትፎ የሚበረታታ ነው።
ከዚህ በፊት ከነበረው የደም ልገሳ ለየት ባለ መልኩ በሞራል እና በፍላጎት በርካታ ተማሪዎች ሲሰጡ ቆይተዋል፣ እየሰጡ ነው። በከሰዓትም እስከ 11 ሰዓት ይሄ ፕሮግራም ይቀጥላል። ከነገ በኋላ ደግሞ በስንቅ ዝግጅትና በአልባሳት ለተፈናቀሉ ተማሪዎች በአልባሳት ለተፈናቀሉ ወገኖቻችን በአልባሳት ስብሰባ፣ ሰብሎችንም የገጠር ተማሪዎች ከገጠር አካባቢ የሚመጡት እዛ አካባቢ በመሆን የደካማ ወገኖቻችንና በዘማች ወገኖቻችን ላይ ያሉ ሰብሎችን እንዲሰበስቡ ነው ፕሮግራም የያዝነው።
የቤንሻንጉል ጉሙዝ ክልል ትምህርት ቢሮ ምክትል ኃላፊ አቶ ቃሲም ኢብራሂም በበኩላቸው ሳምንቱ በጎ ተግባራት የሚፈጸሙበት በመሆኑ ተማሪዎች ብቻ ሳይሆኑ የትምህርቱ ማህበረሰብ በሙሉ የተጀመሩ መልካም ስራዎችን አጠናክሮ እንዲቀጥል ጠይቀዋል።
ምርት መሰብሰብ ብቻ አይደለም አላማው፣ ብዙ ስራዎች አሉ። እዚህ ውስጥ ገቢ አሰባሰብ አለ። ተማሪውም የተወሰነ አስተዋጽኦ እያደረገ ነው። ደም ልገሳም ካለ በደም ልገሳ፣ በሌሎች ስራዎች መከላከያን የሚያግዙ ተግባራቶች ላይ ጭምር መረባረብ ስላለብን እንደ ሀገር direction ተሰጥቶ እየሰራ ይገኛል። እዚህ የተገኘ ነው ይሄን ሁሉ ለማስጀመር ነው። ይኸው ዛሬ እዚህ ተማሪዎች ተገኝተዋል። ተማሪዎቹንም መምህራንም እዚህ ስራ ላይ የተሰማሩትም ደግሞ ማመስገን እፈልጋለሁ። ትምህርት ቤት ለአንድ ሳምንት ይዘጋል። በዚህ ምክንያት የትምህርት ካላንደሩ ላይም ችግር እንዳይፈጥር ለአንድ ሳምንት የባከነው የትምህርት ጊዜ መልሶ የሚካካስበት ሁኔታም እንፈጥራለን።
በተማሪዎችና በክልሉ ትምህርት ቢሮ አመራሮች እገዛ የተደረገላቸው የዘማች ቤተሰቦችም ምስጋና አቅርበዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
የህወሓት የሽብር ቡድን የጀመረውን ሀገር የማፍረስ ዓላማ ለመቀልበስ የሀገር መከላከያ ሰራዊትና ሌሎች የጸጥታ አካላት እየከፈሉት ያለው መስዋዕትነት በታሪክ የሚዘከር ገድል ነው ሲሉ የብሔር ብሔረሰቦች በዓልን ለማክበር ድሬዳዋ የተገኙ ግለሰቦች ተናገሩ። 16ኛው የብሔር ብሔረሰቦች በዓል በድሬዳዋ ከተማ አስተዳደር አስተናጋጅነት በነገው ዕለት ይከበራል። አጠቃላይ ያለውን ዝግጅት ሊነግረን በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ተስፋዬ ጫኔ ከድሬዳዋ በቀጥታ መስመራችን ላይ ነው የሚገኘው። ጤና ይስጥልን፣ እንዴት አምሽተሃል ተስፋዬ? ዝግጅቱ ምን ይመስላል? የተሳታፊዎችስ አስተያየት ምን ይመስላል? መረጃዎችን ልታደርሰን ትችላለህ?
መልካም፣ አመሰግናለሁ መታሰቢያ። አሁን ቀደም ሲል እንዳነሳሽው እንግዲህ 16ኛው የብሔር ብሔረሰቦች ቀን ለ16ኛ ጊዜ በዚህ በድሬዳዋ ከተማ አስተዳደር አስተናጋጅነት በሰፊው ይከበራል ማለት ነው። እንግዲህ በዓሉ በተለይ ዘንድሮ ከሌሎቹ በዓላት ለየት የሚያደርገው በዋነኛነት የህወሀት የሽብር ቡድን ሀገር ለማፍረስ በደቀነው አጠቃላይ እንቅስቃሴ ምክንያት መላው ኢትዮጵያውያን ግንባር ላይም ከግንባር ጀርባም ሆኖ የሽብር ቡድን እየተዋጉ ባለበት ሰዓት ነው የሚከበረውና እንግዲህ ይሄ በዓል ሲከበር በዋነኛነት ትኩረቱን ከወቅታዊ ሁኔታ ጋር በማገናኘት በርካታ እንቅስቃሴዎች እየተደረጉበት ነው የሚገኘው። ከማለዳው ጀምሮ ነው በዚህ በድሬዳዋ ከተማ አስተዳደር በዋዜማው ማለት ነው በተለያዩ ዝግጅቶች ሲከበር ውሏል። በዛሬው ዕለትም ዋዜማው ማለት ነው እንግዲህ አጠቃላይ ከደም ልገሳ ጋር ከተለያዩ ሲምፖዚየሞችና አጠቃላይ በተለይ በኢትዮጵያ ላይ እየተደረጉ ያሉ ጫናዎችን በሚመለከት ተማሪዎችና ሌሎች የሚመለከታቸው አካላት No more ይበቃል የሚለውን እንቅስቃሴ በማስተባበርም በኩል በዚህ በድሬዳዋ ከተማ በርካታ ግለሰቦች እንቅስቃሴ ሲያደርጉ ነው የአረፈዱት ማለት ነው። እንግዲህ የፌዴሬሽን ምክር ቤት ምክትል አፈ ጉባኤዋ ጭምር በተገኙበት የተለያዩ ፕሮግራሞች በማለዳው ሲካሄዱ ነበር። እንግዲህ በዚህ ፕሮግራም ላይ በተለይ የደም ልገሳ እንደሚታወቀው እንግዲህ የህወሀት የሽብር ቡድን ሀገር ላይ የደቀነውን እንቅስቃሴ ለመመከት በርካታ የመከላከያ ሰራዊት አባላት፣ ሌሎች የክልል የጸጥታ አካላትና እንዲሁም ሌሎች አጠቃላይ የህዝባዊ ሰራዊት እየተሳተፈ ነው የሚገኘውና በዚህ መሀል ደግሞ ደም የሚያስፈልጋቸው በርካታ ግለሰቦች፣ በርካታ የመከላከያ ሰራዊት አባላት ይገኛሉና ለእነሱ ደም መለገስ እንግዲህ በቀዳሚነት ሊታሰብበት ይገባል በሚል መነሻነት ነው እንግዲህ በርካታ ግለሰቦች የደም መስጠት ስነ ስርዓት ሲያካሂዱ የነበረው። እንግዲህ የብሔር ብሔረሰቦች በዓል በርካታ መላው ኢትዮጵያውያን ከአራቱም አቅጣጫ ተገናኝተው በአንድ ቦታ ላይ የሚያከብሩት፣ ልምዳቸውን የሚለዋወጡበትና እርስ በርስ የሚተዋወቁበት በዓል እንደሆነ ይታወቃል። እንግዲህ በዘንድሮው ዕለትም ቀደም ሲል ለማንሳት እንደሞከርኩት አንድ የጋራ የሚያደርጋቸው ትልቅ ሀገራዊ አጀንዳ አለ። ይሄም የህወሓት የሽብር ቡድን ሀገር ለማጥፋት የደቀነውን ሴራ በጋራ መከላከል ነውና አንዳንዶቹን ስናናግራቸው የነበረው ነገር ጭፈራቸውም ውስጥ እንደዚሁ እንቅስቃሴዎችም ውስጥ ሲያነሱልን እንደነበረው ምንድነው፣ ሁላችንም ወደ ግንባር እንዘምታለን። ይህን የመከላከያ ስራ ብቻ አይደለም፣ ሀገርን የመጠበቅ የመከላከያ አጠቃላይ ግንባር ላይ ያለው የመከላከያ ሰራዊት ብቻ አይደለም፣ እኛም መዝመት አለብን። እንዘምታለን ስንል ግን የግድ በግንባር ላይ ተገኝተን ቃታ መሳብ ላይኖርብን ይችላል የሚል ነገር ነው ያነሱልንና እንደሚታወቀው በሰሞኑ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምንዱ ሲያስተላልፋቸው እንደነበረው ግንባሮቹ በርካታ ናቸው። ይህን የህወሓት የሽብር ቡድን ለመከላከልና ከዓላማው እንዲቆጠር ለማድረግ በርካታ ግንባሮች አሉ። በኢኮኖሚው፣ በግብርናው ስራ እንቅስቃሴ ማድረግ ይገባል። የዘማች ቤተሰቦችን ማገዝ ይገባል። ከዛ በተጨማሪ ሲያነሱትን ስናነሳው እንደነበረው ደም በመለገስም የራሳቸውን አበርክቶ ማድረግ ከእያንዳንዱ ማህበረሰብ የሚጠበቅ አጠቃላይ እንቅስቃሴ ነው የሚል ነገር አንስተዋል። በተለይ ደም መስጠቱን እንግዲህ የምክትል አፈጉባኤው ሲያነሱልን እንደነበረው በአጠቃላይ ይሄ እኛ ላይ ለእኛ ሲል ነው፣ ይሄ ማህበረሰብ፣ ይሄ አጠቃላይ የህዝባዊ ሰራዊቱ ለእኛ ለኢትዮጵያውያን ሲል ነው ደም እየከፈለ የሚገኘው። ስለዚህ እሱን ደግሞ በተለያዩ በደም የሚሆን በደም በመለገስ ለሱ ድጋፋችንን መግለጻችን ሀገር በዚህ ሰዓት ከእያንዳንዱ ግለሰብ የሚጠበቅበት ኃላፊነት ነው የሚል መልእክታቸውን አንስተዋል። ከዛ በተጨማሪ እንግዲህ መከላከያ ሰራዊት ላይ በርካታ ህዝባዊ ኃይል እየተሳተፈ ነው የሚገኘው። ይሄ ህዝባዊ ኃይል ደግሞ ሀገሬን በሚል ቤተሰቡን ጥሎ፣ አጠቃላይ የግብርና እንቅስቃሴውን ጥሎ በግንባር ላይ ነው የሚገኘውና የእሱን በተለይ የሱን እዛ አካባቢ ያለው ቤተሰቡን ማገዝ፣ በግብርና ስራውን በመሰብሰብ በኩል ሁሉም ማህበረሰብ ሊሳተፍ ይገባል። እኛም ይህንን አጠናክረን እንቀጥላለን የሚል ነገር ነው እነሱ የሚያነሱልን። ከዛ በተጨማሪ ግን በተለይ አሁንም ጦርነቱ ገና በርካታ ጉዳዮች የሚቀሩት ነው። እንግዲህ እንደሚታወቀው የህወሓት የሽብር ቡድን በተከፈተበት የመልሶ ማጥቃት እርምጃ አሁን ወደ ኋላ እያፈገፈገ በርካታ ከተሞችን እየለቀቀ ቀድሞ ወደ ነበረበት አካባቢ እየተመለሰ እየፈረጠጠ ነው የሚገኘውና ነገር ግን አሁንም ያልተጠነቀቁ በርካታ ስራዎች አሉ። ስለዚህ ህዝባዊ ደጀንነት ልክ እንደተለመደው ሁሉ በስንቅ አጠቃላይ ከኋላ ሆኖ በማገዝ በኩል በርካታ ስራዎች ሲሰሩ ነበር። ይህንን አሁንም አጠናክሮ መቀጠል ይገባል የሚል ነገር ነው እነዚህ ተሳታፊዎቹ ከመላው የኢትዮጵያ አቅጣጫዎች የመጡት እነዚህ የብሔር ብሔረሰብ ተወካዮች ሲነግሩን የነበረው ማለት ነው። ከዛ በተጨማሪ ግን እንግዲህ በርካታ ስራዎች ይቀሩናል። መከላከያ ሰራዊት ወጣቶችንም ስናናግራቸው ነበር። ወጣቶቹም የሀገር መከላከያ ሰራዊት አበርክቶ ምን ያክል እንደሆነ እያየነው ነው የሚገኘውና ምናልባትም በጭንቅ ጊዜ የመጨረሻ ምሽጉ የመከላከያ ሰራዊት ነውና ይህንን ደግሞ ማጠናከር ያስፈልጋል። ለዚህ ደግሞ ወጣቶች ይህንን የመከላከያ ሰራዊት በመቀላቀል ለወደፊት ኢትዮጵያ የምትጠብቅበትን ኃላፊነት ሊወጣ ይገባል የሚል ነገር ወጣቶችም አንስተውናል። ከዛ በተጨማሪ መጀመሪያም ላይ ሳነሳው እንደነበረው በተለይ የምዕራቡ ዓለም በኢትዮጵያ ላይ ከፍተኛ ዘመቻዎችን እያካሄደ ነው የሚገኘውና ከዚህ ከእኩይ ተግባራቸው እንዲቆጠቡ No More የሚለው በአፍሪካም በተለያዩ የጥቁር ሕዝቦች መነጋገሪያ የሆነው ይበቃል የሚለው እንቅስቃሴን በመደገፍ በኩል የራሳቸውን መልእክት አስተላልፈዋል። አጠቃላይ በዛሬው ዕለት እንግዲህ ሰፊ ፕሮግራሞች ነበሩ። ሲምፖዚየም ነበር፣ የደም ልገሳ ፕሮግራም ነበር። ከዛ በተጨማሪ የከተማዋም ውስጥ የተለያዩ እንቅስቃሴዎች ነበሩ። አሁን በዚህ ሰዓትም በዚሁ ከተማ ውስጥ አምባሳደሮችና ሌሎች እንግዶች በተገኙበት እንዲሁ ንግግሮች አሉ። እነሱ እየተካሄዱ ነው የሚገኘው በዚህ ሰዓት። ሌሎች አምባሳደሮችም ተገኝተው የራሳቸውን መልእክት እያስተላለፉ ነው የሚገኘውና እንግዲህ በዋነኛነት 16ኛው የብሔር ብሔረሰቦች በዓል በነገው ዕለት ነው በሚከበረው በስፋት ማለት ነው። በዚህ በድሬዳዋ እንቅስቃሴዎቹ በሰፊው እየተካሄዱ ነው የሚገኘው። በዚህ ላይ በርካታ የክልል ርዕሰ መስተዳድሮችና የፌዴራል የመንግስት ባለስልጣናትም ተገኝተው የተለያዩ ሌሎች የፓናል ውይይቶች የሚደረጋሉ ተብሎ ነው የሚጠበቀውና በነገው ዕለት የኢትዮጵያ ብሮድካስቲንግ ኮርፖሬሽንም እንደዚሁ በዚህ በድሬዳዋ ከተማ ያለው አጠቃላይ እንቅስቃሴ ምን ይመስላል የሚለውን ወደ ተመልካቾቻችን ለማድረስ እዚህ ድሬዳዋ ጊዜው ስቱዲዮን አዘጋጅቷል ማለት ነው። ተመልካቾች እንዲከታተሉን እንጋብዛለን። አሁን ግን ያሉ መረጃዎች እነዚህ ናቸው። ወደ ስቱዲዮ ልመልስሽ። አመሰግናለሁ መቲ።
እናመሰግናለን ተስፋዬ፣ መልካም ምሽት ይሁንልህ። ዜናዎቻችን እንደቀጠሉ ናቸው ተመልካቾቻችን። አሸባሪው የህወሓት ቡድን በደቡብ ወሎ ዞን ወረኢሉ በቆየባቸው ቀናት የጤና ተቋማትን በመዝረፍ አውድሞ ሸሽቷል። በከተማው በሚገኙ ሁለት የጤና ተቋማት ውስጥ ያለውን ሀብት ከዘረፈ በኋላ ሰባብሮ ከከተማው በሀገር መከላከያ ሰራዊት ተባሯል። ሪፖርተራችን ጌቱ ላቀው የጤና ተቋማቱን ውድመት በተከታዩ ዘገባ ያስቃኘናል።
በደቡብ ወሎ ዞን ወረኢሉ ከተማን የሀገር መከላከያ ሰራዊት ከአሸባሪው ህወሓት ነፃ ከማውጣቱ በፊት ከተማዋ በጁንታው ውድመት ደርሶባታል። በከተማው የንግሥት ዘውዲቱ የመጀመሪያ ደረጃ ሆስፒታልን የአሸባሪው ህወሓት በጥይት ከመምታት ጀምሮ ለማድረግ የሚከብዱ ጥፋቶችን አድርጓል።
የሆስፒታሉ ስራ አስኪያጅ አቶ ዘላለም ታከለ ከ280 እስከ 400 ሺህ ሕዝብ እንዲያገለግል ታስቦ ሲሰራ የነበረው የተደራጀ ሆስፒታል የሰው ልጅ ማድረግ የማይገባውን ሁሉ በማድረግ በአሸባሪው ህወሓት ውድመት መድረሱን ነግረውናል።
የልብ መመርመሪያ ማሽን ነበረን፣ እሱ ወድሞብናል፣ ተዘርፏል። Ultrasound machine፣ Doppler ultrasound machine ነበረን፣ ተዘርፏል። የኤክስሬ ማሽናችን እንትኑ አለ፣ ማሽኑ አለ፣ ኬብሎቹ ግን በሙሉ ዲጂታል ማሽን ነበረ፣ ሙሉ በሙሉ ዲጂታሉ እንዲጠፋ ተደርጓል፣ የለም። እንደዚሁም ደግሞ ሆስፒታሉ 24 ሰዓት መብራት አገልግሎት እንዲያገኝ ጀነሬተሮች ነበሩት፣ ጀነሬተሮቹ ተዘርፈዋል። በቅርቡ ያስገባነው ከ3.5 ሚሊዮን ብር በላይ የሚደርሱ ግብአቶች ሙሉ በሙሉ እንግዲህ በየሜዳው ከጥቅም ውጭ ሆነው አይታችኋቸዋል።
ሆስፒታሉን ከመዝረፍ ባለፈ እቃዎቹን የትም በመጣልና በመሰባበር ድጋሚ አገልግሎት እንዳይሰጥ ለማስቻል በማሰብ እንዳወደሙት ስራ አስኪያጁ ገልጸዋል።
በ38 አልጋዎች አሉት። አልጋዎቹ እንዴት እንደተሰባበሩ የኦክሲጅን concentrator ኦች፣ CPAP machine፣ እንደዚሁም ደግሞ room warmer እና የጨቅላ ህጻናት እንደተወለዱ ክብደታቸው ያነሰና የሙቀት መጠናቸው የቀነሱ ጨቅላ ህጻናት ደግሞ ማሞቂያ ማሽን አለ። እሱም እንደዚሁ ሙሉ በሙሉ ወድሟል ማለት ነው።
ልክ እንደ ሆስፒታሉ ሁሉ የወረኢሉ ጤና ጣቢያም በአሸባሪው ህወሓት ተመሳሳይ ውድመት እንደደረሰበት አይተናል። የጤና ጣቢያው ዳይሬክተር ሲስተር አባይ ቸሬ የደረሰውን ውድመት ለማሰብ የሚከብድ ነው ብለውታል።
ምኖች ተሰባብረዋል። እንደ ሕክምና ፍሪጅ ያስፈልግሃል፣ ሌላ ነገር ብዙ ነገር ያስፈልግሃል። አልጋዎቹ ምኖቹ ከጥቅም ውጭ ናቸው። እንዳጠቃላይ የማዋለጃ ጀምሮ ያሉት ነገሮች አሳዛኝ ነው፣ ያሳዝንሃል እንዳጠቃላይ ስታየውና ባይሆን ምኞታችን ነበር። ስለሆነ ደግሞ እያዘንን መናገርም አንችልም። ቃሉ የወደመውን የጠፋውን ጥፋት መናገር ለእኛ ከባድ ነው፣ ከቃላትም በላይ ነው። ክፍሎቻችን ወድመዋል። የሕክምና መሳሪያዎቻችን ወድመዋል። አንድ እንኳ BP apparat የለህም አሁን ላይ። ሁሉም ነገር ተዘርፈዋል። መድኃኒቶች እንዳልሆነ ሆነው ተዘርፈዋል።
የአሸባሪው ህወሓትና ሸኔ ቡድኖች በከሚሴ ከተማ ዘርን ማዕከል ያደረገ የሰብአዊ ድርጊቶችን ሲፈጽሙ እንደነበረ የከተማዋ ነዋሪዎች ገለጹ። ከተሞቹ ነጻ በመውጣታቸው ደስታቸውንም ነዋሪዎቹ በሰላማዊ ሰልፎች ገልጸዋል። የነዋሪዎቹን አስተያየት ፋና ብሮድካስቲንግ ኮርፖሬት አድርሶናል፣ እንደሚከተለው ይቀርባል።
ጁንታው እዚህ ከገባ ጀምሮ ንብረት ለመዝረፍ ምን ሲል አጠቃላይ በጎሳ በብሔር ለይቶ የከሚሴ ከተማ መመስገን ያለበት አማራና ኦሮሞ አንድ ሰው ሳይመታበት አንድ ሰው ሳይልበት በጋራ በሰላም ኖረናል። እናንተም ደርሳችሁልናል። ቆይቶ ቢሆን ኖሮ ሌላ አደጋ ይደርስብን ነበር። ይሄ ምንን ያሳያል? ኢትዮጵያ በውጭ ኃይሎች እንደማትንበረከክ፣ የውጭ ተገዢ ባንዳዎች እኛን አንበርክከው ኢትዮጵያን እንደማይበትኗት ያረጋገጠ ጉዳይ ነው።
ጁንታውና ኦነግ ሸኔ ከገባ ጀምሮ የነበረው ሰቆቃ እጅግ በጣም ከባድ የሆነ ሰቆቃ ነበር። በመንገድ ላይ እያየሁት የነበረው ሬሳ፣ በጣም የሚገርመው ነገር መኪናውን የያዝኩት እኔ ነበርኩ። ሬሳው ላይ ሂድበት ነው ያሉኝ። ሱብሃንአላህ፣ ሬሳ በሬሳ ላይ የሰው ልጅ ሬሳው ወርቆ ለመስረቅ ሆስፒታል ሲገቡ በሬሳው ላይ ሂድበት ነበር ያሉኝ።
ከአማርኛ ተናጋሪ እየተመረጠ እየታሰረም ነበረ። የተገረፉትም አሉ። ወዛደሮች እናንተ ዲቃሎች ናቸው ምንድን ናቸው እየተባሉ ሲገረፉ ሁሉ ነበረ። በአይኔ እያየሁኝ እያለቀስኩኝ ሁሉ ነበረ። ይሄ ነገር በጣም ተጽዕኖ ተደርጎብን ነበረ። በጣም በጣም ተጽዕኖ ደርሶብናል። ከላሰ በቃ አማርኛ ተናጋሪዎች በሙሉ እየተደበደቡን ነበረ። ተደብድበናል በቃ።
የውጭ ኃይሎች ሊማሩ ይገባቸዋል። ካሁን በኋላ የውጭ ኃይሎች ኢትዮጵያን ከጥንት ጀምሮ ያለውን አሁንም ድረስ ያለው ኃይል የኢትዮጵያ ሕዝብ በሀገሩ አንድነት በሀገሩ ሉዓላዊነት ላይ እንደማይደራደር አንድ እንደሚሆን በብሔር በጎሳ እንደማይከፋፈል ያረጋገጠበት ስለሆነ በዚህ ሀገራችን ታድጋለች። ከችግር ለመውጣት መዝመት አለበት።
አሸባሪው የህወሓት ቡድን በኮምቦልቻ ከተማ የፈጸመው የሰብአዊ መብት ጥሰትና በመሰረተ ልማቶች ላይ ያደረሰው የግፍ በደልና ውድመት ከተማዋን ለማትረሳው የሀዘንና ጠባሳ እንደዳረጋት የከተማዋ ነዋሪዎች ተናገሩ። የሽብር ቡድኑ በከተማዋ በነበረው ቆይታ ምንም አይነት ከፖለቲካ ጋር ግንኙነት የሌላቸውን ንጹሐን ዜጎች ከመድፈር እስከ ግድያ የሚደርስ ወንጀል መፈጸሙን አስተያየታቸውን የሰጡ የከተማዋ ነዋሪዎች ተናግረዋል። ፋና ብሮድካስቲንግ ኮርፖሬት ተከታዩን ዘገባ አድርሶናል።
ይህ ወራሪና ዘራፊ ቡድን በኮምቦልቻ ከተማ በአንድ ወር ውስጥ ባደረገው ወረራ የኮምቦልቻ ከተማን መሰረተ ልማቶች አውድሟል። የንጹሃንን ገሏል። ንጹሃንን ዘርፏል። እንደገና ደግሞ ሌሊት ሌሊት በተለይ በተለይ በየቤቱ እየቆረቆረ ብር በጣም በሰፊው ከማህበረሰቡ ሲወስድ ነበር።
ሴት ልጅ ተሸማቃ እየወጣች እየገባች ሴትን ልጅ አስገድዶ በመድፈር ይሄን ላደረገው ለፋብሪካው ዘረፋው ማንም የኢትዮጵያ ሕዝብ የኮምቦልቻ ሕዝብ መናገር ይችላል።
የተገደሉ ሰዎች በየቦታው ምንም የፖለቲካም ይሁን ሌላ ምንም አይነት ጉዳይ የሌላቸው ንጹሐን ዜጎች ብዙ ሰዎች ተገለዋል። ንብረትን በዘረፋን በተመለከተ እውነት ለመናገር በዚህ ከተማ ላይ የቀረ አንድም መንግስታዊ ተቋም የለም። ለምሳሌ ያክል ፋብሪካዎቹን ማየት ትችላላችሁ። እነ የአማራ ውሃ ስራዎች ድርጅቶች አሉ፣ ጠቅላላ ተጭነዋል። ባንኮችና ኢንሹራንሶች እኔ ራሴ ባይን ያየሁት ነው። እኔም ስራ ከዛ ጋር የተገናኘ ነው። አንድም የቀረ ነገር የለም።
ልጆቻችንን ወንድ ልጆቻችንን ጉድጓድ የምናደርግበት አተን ኪስ እየበረበሩ ኪሳቸውን ልጆቻችን እየበረበሩ ማድረሻ አተን። እኔ አሁን ትናንትና ቤት ለቤት ሲገቡ ልጆችን የምልዱላቸው አንዱን ሽንት ቤት አንዱን አልጋ ውስጥ አስገባሁኝ። ኪሳቸውን እየበረበሩ ወንድ ልጅ ነው የምንፈልገው፣ ወጣት ነው የምንፈልገው እያሉ ማለት ነው።
በተለይ በተለይ ደግሞ ከነዚህ ከውጭ ሀገር ድርጅቶች ጋር የተባለው ቅድም አንድ ጓደኛ ሲገልጸው ነበር። EDDC ምናምን የሚባሉ አሉ። አንዳንድ የአሜሪካ ድርጅት ፕላምፕሌት ምናምን የሚቀርባቸው መጋዘኖች ለሊት ለሊት እስከሚበቃቸው ድረስ ነው የሚጫነው።
እኛ ግን አሁን መናገር የምንችለው ነገር ቢኖር ወጣቶቻችን፣ ወንድሞቻችን፣ አባወሮቻችን መግቢያ መውጫ አጥተው ሲሳለቅባቸው አንተ እየተባለ ትላንትና የ20 ዓመት ያልሞላው ልጅ ከቤቱ ወጣ ብሎ ነው ትላንት ጠዋት ድፍት ያደረጉት።
አሸባሪው የህወሓት ኃይል በወረራ በቆየባቸው በአማራ ክልል ደሴና ኮምቦልቻ እንዲሁም ደግሞ በአፋር ክልል ትልልቅ አምራች ኢንዱስትሪዎችና በኢንዱስትሪ ፓርኮች ውስጥ በሚገኙ አምራች ኢንዱስትሪዎች ላይ ዘረፋና ውድመት ማድረሱን የኢንዱስትሪ ሚኒስቴር አስታወቀ። የኢንዱስትሪ ሚኒስትር ዴኤታ አቶ ሺሰማ ገብረስላሴ በሰጡት መግለጫ አሸባሪው የህወሓት ቡድን በዜጎች ላይ ካደረሰው የዘር ጭፍጨፋ በተጨማሪ ትልቅ ኢኮኖሚያዊ መዋቅሮች ላይ ውድመቶች ማድረሱን ገልጸዋል።
እያንዳንዱ ተቋም ዝቅተኛው 50 ከፍተኛው እስከ 800 ሰራተኛ ይዘው የሚሰሩ ተቋማት ናቸው። ትላልቆቹን ብቻ ብንወስድ ወደ 32 ይደርሳሉ። በኮምቦልቻ፣ ደሴ አካባቢ ያሉት፣ በአፋር ክልልም እንደዚሁ አንድ አራት አምራች ተቋማት በምግብ እና በማዕድን ዘርፍ የተሰማሩ በተመሳሳይ ወድመዋል፣ ተዘርፈዋል። ምግብ ነክ ስራ ዘርፎች ላይ የተሰማሩ ወደ 10 የሚሆኑት በዚህ፣ ወደ 11 የሚሆኑት ደግሞ በቆዳና ጨርቃጨርቅ ዘርፍ የተሰማሩ ናቸው። በብረታ ብረት ዘርፍ የተሰማሩ 3 አሉ። በ agro processing 11 አሉ። በኬሚካል ዘርፍ 10 ናቸው ሲዘረዘር። አፋር ክልል ደግሞ ያሉት 4 ናቸው። የሚኖራቸው ጉዳት ከፍተኛ ስለሆኑ አንዳንዶቹ በኤክስፖርት ስራ ላይ ጭምር የተሰማሩ ስለነበሩ በዚህ ይህን ተከትሎ ሊደርስ የሚችለውን ጉዳት ለመቀነስ የሚያስችል ስራ ለመስራት ታስቦ የሚደረግ ነው።
እንደ ሪፖርተራችን ሂሩት አልታሰብ ዘገባ ከወራሪው ኃይል ነጻ በወጡ ከተሞች በሚገኙ አምራች ኢንዱስትሪዎች ላይ በደረሱ ጉዳቶች ዙሪያ ቡድን ተዋቅሮ ጥናት እንደሚደረግ ሚኒስትር ዴኤታው ገልጸዋል።
ይህንን ውድመት በዝርዝር የመለየቱ ስራ ከነገ ጀምሮ ሚኒስቴር መስሪያ ቤቱ የተለያዩ ቡድኖች አደራጅቶ የጉዳቱን መጠን የመለየትና የማጥናት ስራ ይሰራል። ከለየን በኋላ በቀላሉ ስራ ሊጀምሩ የሚችሉትን የማስጀመር፣ ከሌሎች አጋር አካላት ጋር በመቀናጀት የመሰረተ ልማት ችግር ካላቸው ሌሎች የቴክኒክ ድጋፎች ማድረግ ያለብንን ያህል ባሉን ተቋማት ጨርቃጨርቁን የጨርቃጨርቅ ኢንስቲትዩት፣ የቆዳውንም በተመሳሳይ የብረት፣ የኬሚካል የምንላቸው ስላሉ በእነዚህ ተቋማት አማካኝነት አስፈላጊውን ድጋፍ ለማቅረብ ጥረት ይደረጋል።
ኢትዮጵያውያን የምዕራባውያንን ጣልቃ ገብነት በመቃወም የጀመሩት የ #NoMore ወይም ደግሞ በቃ ንቅናቄ በርካታ አፍሪካውያንን አነቃቅቷል። ፊውቸሪካል በሚል ስም በትዊተር የበቃ ንቅናቄ ተሳታፊ የሆነው ዩጋንዳዊ የፓን አፍሪካኒዝም አቀንቃኝ ኢትዮጵያ እየተዋጋች ያለችው የአፍሪካን ጦርነት ነው ይላል። መቅደስ ጥላሁን ቆይታ አድርጋ ነበረ። ተከታዩን ዘገባ ታደርሰናለች።
ኢትዮጵያውያን የምዕራባውያንን ጣልቃ ገብነት በመቃወም No More በቃ በሚል የጀመሩት ንቅናቄ ሌሎች አፍሪካውያንንም አነቃቅቷል። በማህበራዊ ትስስር ገጻቸው ፊውቸሪካል በሚል ስማቸው ይታወቃሉ። በዋናነት ጸረ ዳግም ቅኝ አገዛዝን በመቃወም በተለይም በኢትዮጵያ የተጀመረው ንቅናቄ ላይ ከዩጋንዳ በንቃት ከሚሳተፉ አፍሪካውያን መካከል አንዱ የሆኑት ፖለቲከኛ፣ ማህበራዊ አንቂና የፓን አፍሪካኒዝም አቀንቃኝ ላርበርት ኢቢቱ። በዩጋንዳ የትምህርት curriculum የሁለተኛ ደረጃ ተማሪ ሆኜ በታሪክ ትምህርት የተማርኩት የኢትዮ ጣሊያን ጦርነት ታሪክ ስለ ኢትዮጵያ ብዙ ለማወቅ ጥረት እንዳደርግና ብዙ እንዳውቅ መነሻ ሆኖኛል የሚሉት ኢቢቱ፣ ዛሬ ኢትዮጵያ እየተዋጋች ያለችው ጦርነት የአፍሪካን ጦርነት ነው። በአድዋ ድል የተፈጠረው የነጻነት ፋና ዛሬ ዳግም ቅኝ አገዛዝን፣ ዘመናዊ ባርነትን እምቢ በማለት ትደግመዋለች። የዚህ ትሩፋት ለመላው አፍሪካውያን ነው ይላሉ።
TPLF, in fact, to be honest with you, is a small, is you know, in the game of chess, they are called, it's a pawn in the game.
ህወሓት በጣም ትንሽ ቡድን ነው። ምዕራባውያን ግን እንደ መግቢያ ተጠቀሙበት። የበቃ No More ንቅናቄ መነሻውን መግቢያ ቀዳዳ ፈልጎ የሚደረግን ሉዓላዊነት የሚዳፍር ጣልቃ ገብነትን መቃወም ነው።
TPLF is a simple pawn. And what Prime Minister Abiy and Ethiopia have showed Africa is that this so-called TPLF is simply a pawn in this game.
ይህ ንቅናቄ በርካታ አፍሪካውያንን ዓይን የገለጠ ነው። አፍሪካ በቃ ለዘመናዊ ባርነት፣ በቃ ለእጅ አዙር ጦርነት እንዲሉ እየተደረገባቸው ስላሉ ጣልቃ ገብነት መለስ ብለው እንዲያስቡ ያደረገ ነው።
The broader aim of the West is to recolonize Africa. The broader aim of the West is to subdue Africa in a new wave of colonialism.
ኢትዮጵያ እየተዋጋች ያለችው አፍሪካን ጦርነት ነው። በዚህ ጦርነት ኢትዮጵያ አሸነፈች ማለት አፍሪካ ዘመናዊ ባርነትን፣ የአሻንጉሊት መንግስት ጨዋታን እምቢ አለች ማለት ነው።
So the West is bothered by the No More movement. And that's why they have done so much to try and you see on Twitter people in this war.
ምዕራቡ ዓለም ለአፍሪካ ያለውን እይታ ቀየረ ማለት ነው።
If Ethiopia remains independent,
ኢቢቱም ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዘው ኢትዮጵያ በጸጥታው ምክር ቤት የቀረበችበትን መንገድ ሲቃወሙ ስለመቆየታቸውም ይናገራሉ።
of being a source of water that could give you electricity and power the whole of Ethiopia, but you're being told you can't use it.
ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ የኢትዮጵያ ጉዳይ በጸጥታው ምክር ቤት ሲቀርብ ምዕራባውያን ላይ ያለኝ ጥያቄ ከፍ እንዲል አድርጎታል።
And so you have a resource that is being utilized by foreigners to meet the interests of foreigners, while the interests of people who have a territorial claim to the resource are not being met.
ለምሳሌ ፈረንሳይ የናይጄሪያን 50% ዩራኒየም በመጠቀም ለህዝቧ የኃይል ምንጭ ታደርጋለች።
That is the case of Ethiopia.
የናይጄሪያ ብዙ የገጠር ከተሞች ግን ኃይሉ የላቸውም።
But from a broader perspective, it is also the case of Africa.
ይህንን ትክክል አይደለም ብሎ የሚጠይቅ፣ ስለ ፍትሐዊነት የሚያወራም የለም።
Because our resources in Africa, we have them, but they are being used to meet the interests of foreigners, when the same interests of Africans are not being met.
እስኪ አስቢው፣ ኢትዮጵያ ከራሷ ማዕፀን የሚወጣን ውሃ ተጠቅሜ ለህዝቤ የኃይል ፍላጎት ላውላለች ብሎ ጉዳዩን የጸጥታ ጉዳይ ማድረግና ማጮህ የፍትህ መጓደልን ለእውነት አለመቆምን ያሳያል።
You look at Niger as a country.
ይህንን ኢፍትሐዊነት መቃወም ከመላው አፍሪካዊና ለእውነት እቆማለሁ ከሚል ወገን ሁሉ ይጠበቃል።
You're talking about uranium being used to power over 50% of the power in
ኢትዮጵያ እየተዋጋች ያለችው የአፍሪካን ጦርነት ነው የሚሉት የፓን አፍሪካኒዝም አቀንቃኙ፣ አፍሪካውያን መሪዎች ለአሻንጉሊት መሪነት እምቢ ሊሉ የህዝባቸውን ጥቅም ሊያስከብሩ ይገባል ብለዋል።
Prime Minister Abiy has been elected in an election that is popular, in an election that involved over 40 million people. And then it comes on the backdrop of conflict over the drought, which is a trans-regional, a transboundary water resource.
የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ አሻንጉሊት መሪ ለመሆን ዝግጁ አይደሉም እንጂማ ከ40 ሚሊዮን በላይ ህዝብ ለመራጭነት በተሳተፈበት ምርጫ የመጣን መሪ መቀበል ይችሉ ነበር።
And then, of course, I also look at the dynamics playing out at the Horn of Africa.
ጠቅላይ ሚኒስትሩ ከሀገራት ጋር ያላቸው ግንኙነት በሀገራቱ ፍላጎት ላይ ሳይሆን በጋራ ተጠቃሚነት ላይ የተመሰረተ መሆን አለበት የሚል ጽኑ አቋም አላቸው።
I personally was suspicious during the time when Prime Minister Abiy came into that peace pact with Eritrea.
እንደዚህ አይነት መሪዎች አፍሪካ ያስፈልጓታል። አፍሪካ እንደ ጠቅላይ ሚኒስትር አብይ አህመድ ያሉ 10 መሪዎች ቢኖሯት የሀገሪቷ መብት ይከበር ነበር።
Of course, it was good, and it was good to any right. If we had 10 prime ministers, I mean, 10 Abiys in Africa, this continent would be powerful. So I'm thinking Ethiopia is a model.
የበቃ #NoMore ንቅናቄ ወደ አብዮት ሊቀየር ይገባል የሚሉት ኢቢቱም፣ ይህ ንቅናቄ ኢትዮጵያ የምትከበርበት መላው አፍሪካም ክብር የሚያገኝበት ነውና በቁርጠኝነት የኢትዮጵያን እውነት መረጃ በማጋራት መታገሌን እቀጥላለሁ ብለዋል። ዓለም አቀፍ መገናኛ ብዙኃን ለአንድ ወገን አድልተው በሚያሰራጩት ዘገባ የተቃኘው የአፍሪካን ብሎም የኢትዮጵያን መልክ በአዲስ አፍሪካዊ ትረካ እንዲቀየር እንደ በቃ ያሉ ንቅናቄዎች በመላው አፍሪካ ተጠናክረው ሊቀጥሉ ይገባል።
ኢቲቪ 57 አሁንም እንደቀጠለ ነው ተመልካቾቻችን። ወደ ቢዝነስ ዘገባዎች ነው የምናልፈው። ለዘገባዎች